ይስጥልኝ። የማራኪ መረጃ ነው። ዘወትር ወደ እናንተ የሚያደርሳቸው መረጃዎች ናቸው። ከኢትዮጵያ እስከ ዓለም ባሉት መረጃዎችን እናቀርብላቸዋለን። ወደ ዋና ዜናዎች እንገባለን። በራያ አዘቦ የተኩስ ልውውጥ እንዳለ ከአካባቢው የደረሰ መረጃ ይጠቁማል። እንዲሁም እስራኤል በጋዛ በፈጸመቻቸው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተሰምቷል። አረብ ኤሚሬትስ ማሳሰቢያ ሰጠች። በምን ዙሪያ ነው ማሳሰቢያ የሰጠችው የሚለው ሙሉ መረጃዎችን በዝርዝር የምናቀርብ ይሆናል። አብራችሁን ቆዩ። በራያ አዘቦ የተኩስ ልውውጥ እንዳለ ከአካባቢው የደረሰ መረጃ ይጠቁማል። በራያ አዘቦ ራሳቸው የነፃ መሬት ተዋጊዎች ብለው የሚጠሩት ኃይሎች በደብረ ጽዮን የሚመራ የህወሓት ታጣቂዎች ላይ ተኩስ መክፈታቸው ተሰምቷል። ከሰሞኑ የህወሓት ከፍተኛ አመራሮች ከአፋር በተነሱ ታጣቂዎች ተደጋጋሚ ተኩስ እየደረሰብን ነው በሚል መግለጫ ማውጣታቸው ይታወሳል። እንዲሁም እስራኤል በጋዛ በፈጸመችው የጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተሰምቷል። በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በእስራኤል ባደረሰባቸው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን ጥቆማ ገልጸዋል። አነስ በተጠለለበት የስደተኞች ድንኳን ከሌሎች ሶስት ባልደረቦቹ ሪፖርተር፣ ካሜራማን እና ሾፌር ጋር ትናንት ማታ መገደሉ ተነግሯል። በአንድ ወቅት ጋዛ ውስጥ እየኖርን አይደለም፣ ሞትን እየጠበቅን እንጂ እንዳለውም ተረኛ ሆኗል። የሱዳን ወታደራዊ መሪ ጀነራል አልቡርሃን የሐሰት መረጃ ማሰራጨታቸውን እንዲያቆሙ ዩናይትድ አረብ ኤሚሬትስ ማሳሰቢያ ሰጥታለች። ዩናይትድ አረብ ኤሚሬትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ለሱዳን ሕዝብ ሰላም፣ መረጋጋትና የወደፊት ሕይወት መልካም እንመኛለን በማለት ጀምሯል። ሲቀጥልም የእርስ በርስ ጦርነት ከተጀመረ አንስቶ ተኩስ አቁም እንዲደረግ፣ ሰላማዊ ሰዎች እንዲጠበቁና ከሁሉም ተፋላሚ አካላት ለተፈጸመባቸው ወንጀል ተጠያቂነት እንዲኖር ጥሪ ሲያቀርብ መቆየቱን ጠቅሷል። አሁንም ቢሆን ከሁለቱም ተፋላሚ አካላት በላይ ለሱዳን ሕዝብ የሚጠቅም ሰላማዊ መፍትሄ ማምጣት ተገቢ ነው የሚል እምነት እንዳለውም አስታውቋል። መግለጫው ሲቀጥልም በዚህ ጦርነት ተሳታፊ የሆኑት አካላት አንዱ የሆነውና የፖርት ሱዳን መንግስት የሚባለው ኃይል ግን በዩናይትድ አረብ ኤሚሬትስ ላይ መሰረት የሌለው ወቀሳና ፕሮፓጋንዳ ማሰራጨቱን ቀጥሎበታል ካለ በኋላም እንዲህም አይነቱ ድርጊት ግጭቱን ለማቆምና መረጋጋት እንዲሰፍን ለማድረግ የሚያደርገውን ጥረት እንደሚጎዳው አስረድቷል። መግለጫው ጨምሮም እንዲህ አይነት የሐሰት ወሬዎች እየፈጠሩ ማሰራጨት የሽንፈት ምልክት ነው በማለት ጄኔራል አልቡርሃን መንግስት ላይ ጠንካራ ትችት አቅርቧል። የሌተና ጀነራል አልቡርሃን መንግስት ከተጠያቂነት ለመሸሽና ጦርነቱን ለማራዘም ይህን እንደሚያደርግ ግልጽ ከዚህ እንዲቆጠብ ማሳሰቢያ ሰጥቷል።